ሰላም ሰላም ውድ የቲክቶክ ቤተሰቦቼ፣ አሁን የመጣው ቢሮ ሊጠገን አንድ ላፕቶፕ መጥቷል። አሁን እንደምታዩት የ HP ላፕቶፕ ነው። የ HP ላፕቶፕ ምን ነገር ነው ያጋጠመው? Fan ኡ በጣም አቧራ እንደምታዩት ቆሽሾ ነው ያለው። እዩት። አሁን ይሄ ከሆነ ጊዜ በኋላ ሲሽከረከር ራሱ በጣም እንትን ነው። ከሆነ ጊዜ በኋላ fan ኡ መስራት፣ cooling system ኡ በስርዓቱ መስራቱን ያቆማል። Processor ኡ ላይ ያለ thermal paste ኡን ሊጨርስ ይችላል ማለት ነው። Processor የምንለው ይሄ የምናየው እዚህ ጋር ያለው ነው። ስለዚህ ደግሞ ወደፊት በደንብ እያንዳንዱን በታትኜ አስረዳችኋለሁ። ኮምፒውተራችሁ የመሞቅ፣ በጣም የመጋልና የመሞቅ ችግር ካለው፣ stuck የማድረግ ነገር ካለው፣ overheat ካመጣ fan ኡ cooling system ኡ በደንብ እየሰራ አይደለም። አቧራው የምናየው አቧራ በጣም በደንብ እንዲሽከረከር ስለማያደርገው እንደዚህ አይነት ችግር ስላለ በደንብ ስለዚህ define ሌላ ጊዜ ያደርግላችኋለሁ። አሁን ጊዜያዊ ነው፣ ድንገት እጄ ላይ የመጣ ነው ለጥገና። ገና አዲስ ላፕቶፕ ነው እንደምታዩት፣ ስታዩት አዲስ ነው፣ ገና የቅርብ ነው፣ recent የሆነ ላፕቶፕ ነው። ይህ እንደምታዩት ነው። Core ስንት ነው? እስኪ Core i7 ነው፣ በ eighth generation ነው እንደምናየው ይህን ይመስላል። እነዚህ ላፕቶፖች ብዙ ጊዜ አስቸጋሪ ናቸው እና recent የመጡ ናቸው eighth generation ኖቹ። ስለ እነዚህ ብዙ ነገር እምላችሁ አለ። Follow like አድርጉ። እንዴት መጠቀም እንዳለባችሁ አጠቃቀም ላይ በደንብ ነው ማሳያችሁ። በትንሽ ነገር fail ሊያደርግ ይችላል። Windows update ሲያደርግ፣ BIOS ኡን auto update ሲያደርግ እሱን እንዴት disabled ማድረግ እንዳለባችሁ እሱንም በደንብ ስለማሳያችሁ follow አርጉ፣ share አርጉት። እንደምታዩት የአድራሻችን የቢሮአችን መገናኛ ሲቲ ሞል ላይ ነው። ይህን ይመስላል maintenance room ኣችን። ብዙ ላፕቶፖች ይመጣሉ እንደዚህ። አሁን ይህ እንደምታዩት አዲስ ነው። ይህም የ display ችግር ነው ያለው። ስታበሩት keyboard light ኡ ይበራና ወደ display አይመጣም። አሁን ይህ ብዙ ጊዜ እንደዚህ አይነት ችግር የሚያጋጥመው update window ን አንተን BIOS ን update በሚያደርግበት ሰዓት ነው። Fail ሊያደርግም ላይሰራው ላይ ይችላል እና BIOS ላይ ገብታችሁ disable እንዴት እንደሚደረግ ማሳያችኋለሁ። አሁን ይሄ keyboard light በርቷል፣ በደንብ ላይታይ ይችላል። የካሜራው ጥራት በደንብ አልተዘጋጀንበትም፣ ግን ወደፊት ተዘጋጅተን አሪፉ እንለቅላችኋለን። Sometimes አንዳንዴ ይመጣል፣ አንዳንዴ ይሄዳል። የ keyboard light ኡ እንደምታዩት በርቷል። Keyboard light ኡ እና አዲስ ነው። ይህም Core i7 ነው፣ 10th generation ኑ ነው ይሄኛው። ስለዚህ ከስርም ያለውም እንደዚህ የ power ችግር ነው ያጋጠማቸው እና እንደዚህ አይነት ስራዎች እንሰራለን። ለሌላ ጊዜ እንደዚህ አይነት ችግር ሲያጋጥማችሁ መታችሁ ማሰራት ትችላላችሁ። መገናኛ ሲቲ ሞል አንደኛ floor ላይ ጆን ብላችሁ ጠይቁ፣ ታገኙኛላችሁ። የላፕቶፕ ሽያጭም አለን፣ accessory ሁሉም አለን። ላፕቶፖችም እንሸጣለን፣ አዲስም used ም በደረጃ አንደኛ ደረጃ በኦሪጂናሉም በሪፈርብሊዥም በሁሉም አለ። Refurbish ም ቢሆን አጠቃቀሙ በስርዓቱ step ኡን አውቀን ከተጠቀም መጠቀም እንችላለን። አጠቃቀም ላይ በደንብ ካልተረዳን በትንሹ fail ሊያደርግብን ይችላል። እስከ ዋጋ ሊያስከፍላችሁ ይችላል። ቦርዱ አለመሰራት ደረጃ ሊደርስ ስለሚችል እነሱ tutorial ኦችን በደንብ እንዴት እንደምትጠቀሙ ስለምለቅላችሁ follow አድርጉ፣ share አድርጉት። ሰላም ሁኑ ቤተሰቦች።